بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። እንግዲህ ሁላችሁም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት የሚሆነው ምንድን ነው? ስለ አንድነት ይሆናል ማለት ነው። ይሄ አንድነት እስካሁን ድረስ ጠፍቶ የነበረ ሲሆን አሁን ደግሞ አላህ ሱብሓነሁ ወተዓላ የእሱን ፍቃድ ሆኖ ያመጣልን ስለሆነ ይህንን አንድነት መጠበቅ ደግሞ የእያንዳንዱ ሙስሊም ግዴታ ይሆናል ማለት ነው። ምክንያቱም አንድነት ወሳኝ ነው። አንድነት ወሳኝ ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለው? ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ አንድ ላይ ተሳሰሩ አትለያዩ። አል ኢምራን 103 ቁጥር ላይ ማለት ነው ብሎ አላህ ሱብሓነሁ ወተዓላ ትእዛዝ አስተላልፈዋል ማለት ነው። ስለዚህ ሙስሊሞች እኛ በአላህ ገመድ ተሳሰሩ ስንባል የአላህ ገመድ ምንድን ነው? የአላህ ገመድ ምንድን ነው? ቃል ኢብኑ ከሲር ረሂመሁላህ ወዕተሲሙ ቢሐብሊላህ የሚለውን ቂለ ቢአህዲላህ፣ በአላህ ቀጠሮ፣ በአላህ አህድ፣ በአላህ ቃል ኪዳን ተሳሰሩ። ወቂለ አልቁርአን ደግሞ ተብሏል። የአላህ ሐብል የተባለው፣ የአላህ ገመድ ተብሎ የተባለው ቁርአን ነውም ተብሏል ማለት ነው። እብኑ ከሲር በዚህ መልኩ ተናግረዋል። ቃል ኢብኑ ዓባስ ረዲየላሁ ዐንሁማ ተመሰኩ ቢዲንላህ፣ በአላህ ዲን ላይ ተመሩ፣ አንድ ላይ ሆናችሁ ሳትለያዩ፣ ፍርቃ ሳይኖር መጓተት ሳይኖር አንድ ሆናችሁ በአላህ ዲን ላይ ተመሩ ማለት ነው ብለዋል ማለት ነው። وقال ابن مسعود رضي الله عنه هو الجماعة። አብዱላህ ኢብን መስዑድ ትልቅ የቁርአን ተንታኝ ናቸው። አብዱላህ ኢብን አባስም ማለት ነው። ኢብኑ ከሲርም እንደዚሁ ምን ይላሉ? አብዱላህ ኢብኑ አባስ፣ አብዱላህ ኢብኑ መስዑድ ምን ይላሉ? هو الجماعة፣ ስብስብ፣ መሰባሰብ በዲኑ ላይ፣ በአላህ ዲን ላይ፣ በቁርአን ላይ፣ በሐዲስ በሱና ላይ መሰባሰብ ነው ብለው እሳቸውን በዚህ መልኩ ገልጸውታል ማለት ነው። አላ ኩሊ ሃል ወላ ተፈረቁ የሚለው ቀውሉ ወላ ተፈረቁ አትለያዩ የሚለው አመረሁም ቢልጀማዓ ወነሃሁም አኒል ፍርቃ። አላህ ሱብሓነሁ ወተዓላ ወላ ተፈረቁ ወዕተሲሙ ቢሐብሊላሂ ወላ ተፈረቁ፣ በአላህ ገመድ አንድ ላይ ተሳሰሩ አትለያዩ የሚለው የቁርአን አያት ትርጉሙ አመረሁም ቢልጀማዓ፣ በስብስብ አዘዘን ማለት ነው። ተሰባሰቡ፣ በቃ አትበታተኑ። ወነሃሁም አኒል ፍርቃ አዊል ፉርቃ፣ ወይም በመለያየት ደግሞ እዚሁ ከለከለ ማለት ነው። አትለያዩ፣ አንድ ላይ ተሳሰሩ፣ ተሰባሰቡ፣ አንድ ሁኑ። ወቀድ ወረደ ንሱሱ አልከሲር ቢነህይ አን ተፈሩቅ ወልአምር ቢልእጅትማዕ ወልኢትላፍ፣ ብዙ አያቶች መጥተዋል በዚህ ዙሪያ ማለት ነው። በዚህ ዙሪያ አንድ በመሆን ዙሪያ ብዙ የቁርአን አያቶችና ሐዲሶች መጥተዋል። ከመለያየት የሚከለክሉ፣ በመሰባሰብ የሚያዙ፣ አንድ በመሆን በአንድነት የሚያዙ፣ በመግባባት የሚያዙ፣ በመቀራረብ በመላመድ የሚያዙ ብዙ ብዙ የቁርአን አያቶች መጥተዋል ማለት ነው። ቃለ ተዓላ إن الذين فرقوا دينهم ወካኑ ሺያዓን ለስተ ምንሁም ፊ ሸይ። እነዚያ ዲናቸውን የለዩ፣ ፍርቃ ያመጡ፣ የተለዩ ማለት ነው። የተለያየ ቡድን የሆኑ ማለት ነው። አንተ ምንም እዛ ውስጥ ምንም በምንም የለህም ብሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ አንድነት ለአንድነት ሁላችንም መልፋት መድከም አለብን። እኛ አንድ ነን። ሁላችንም በአላህ እናምናለን። በአላህ ማያምን የለም መቼም። አልእስላም ያእሙሩ ልሙእሚኒነ ቢልወሕዳ፣ እስልምና አሁንም ሙእሚኖችን በአንድነት ያዛቸዋል። ወተዓውኒ ዐለል ቢሪ ወተቅዋ፣ በመልካም ነገር ደግሞ ተጋገዙ፣ አላህን በመፍራትም ተጋገዙ ብሎ አላህ ሱብሓነሁ ወተዓላ ያዛል ማለት ነው። እስልምና አማኞችን ሙእሚኖችን በአንድነትና በመልካም ስራ በመተጋገዝ እንደዚሁም ደግሞ አላህን በመፍራት በመተጋገዝ እንዲኖሩ እስላም ያዛል። ይህን ትዕዛዝ መቀበል አለብን ማለት ነው። እንደዚሁ በማይበጠሰው ገመድ ሐብል ምን አላህ ሐብል ተሳሰሩ፣ ተሳሰሩ፣ አትለያዩ ይላል አላህ ሱብሓነሁ ወተዓላ። ዑለማኡ ዲን አልኢዕቲሳም ቢሐብሊላሂ ተዓላ ጠሪቁል ኡማ። ዑለማዎቹ ምን ይላሉ? በአላህ ገመድ ላይ መተሳሰር የኡማው መንገድ ነው ይላሉ። የነቢዩ ኡመት መንገድ ነው። በአላህ ኪታብ በነቢዩ ሱና መተሳሰር ያለ መለያየት አንድ መሆን አው የዚህ ኡማ መንገድ ነው ይላሉ ማለት ነው። እስላም ማለት ሁወ ዲኑ ተራቡጢን ወተወሑድን ወየሑሱ ልሙስሊም ዐለ ተራቡጢ ወልኢዕቲሳሚ። እስልምና ማለት የመተሳሰርና የአንድነት ዲን ነው። ስለዚህ እስልምና በአንድነትና በመተሳሰር ያዘናል ማለት ነው። መተሳሰር አለብን። እኛን ብዙ ነገሮች አሉ አንድ የሚያደርጉን ማለት ነው። ስለዚህ የተከበራችሁና የተወደዳችሁ ወንድሞችና እህቶቼ አንድነት ካለን ኃይላችን ይጠነክራል። ስለዚህ በተቃዋሚ ኃይሎች እንዳንሸነፍ ይረዳናል ማለት ነው። በተቃዋሚ ኃይሎች አንሸነፍም አንድነት ካለ ማለት ነው። አንድ ከሆነ ማለት ነው። ስለዚህ በአንድነታችን እንከባበራለን። በመለያየታችን ደግሞ አዎ በአንድነታችን እንከበራለን፣ አላህም ዘንድ ሰዎችም ዘንድ ማለት ነው። በመለያየት ምንድን ነው ያለው? ውርደት ነው ያለው፣ መዋረድ ማለት ነው። ለማንም መጫወቻ እንሆናለን። ስለዚህ በአንድነት ዲንን እናልማ። በአንድነት ዲን ይለማል። ዲን ይለማል። ይህ ማለት ዲናችን እንደሚታወቀው ኮሌጆች የሉም፣ መድረሳዎቹ፣ ትምህርት ቤቶቹ የሉም። ብዙ ነገር ያስፈልጋል። ተቅዋም የለም። ብዙ ነገር ያስፈልጋል። በዲን ላይ አንድ ከሆነ ይህ ሁሉ ልማት ይመጣል ማለት ነው። ሌላው በአንድነት ሰላም ይሰፍናል። አንድ ከሆነ በእኛ መካከል ብጥብጥ አይኖርም። በቃ አንድ ሆነን እጅ ለእጅ ተያይዘን የፈለግነውን ነገር በአንድነት መዋጮም ሊሆን ይችላል። በአንድነት ለመስራት ምንም የሚያግደን ነገር አይኖርም ማለት ነው። እንደዚሁ በአንድነት ሀገር ትለማለች ማለት ነው። የአንድ ሀገር ህዝቦች አንድ ከሆኑ፣ ከመሪያቸው ተስማምተው የሚሰሩ ከሆኑ፣ አንድነት ካለ ሀገር ትለማለች። በአንድነት መልካም አስተዳደር ይፈጠራል። ሰዎች አንድ ከሆኑ፣ በመካከላቸው ኺላፍ ውዝግብ ከሌለ መልካም አስተዳደርን ከመካከላቸው መርጠው ይፈጥራሉ ማለት ነው፣ ይሾማሉ ማለት ነው። እና ስለዚህ እኛ ወላሂ በጣም አደራ የምላችሁ ምንድን ነው? እኛ የምንገናኝባቸው ብዙ ነገሮች አሉ። ለምሳሌ ኢላሁና ዋሂድ፣ አምላካችን አንድ ነው። የሱፊይ አምላክ የተለየ፣ የሰለፊይ አምላክ የተለየ የሚባል ነገር የለም።
ወረሱሉና ዋሒድ፣ ረሱላችንም አንድ ናቸው። የሰለፊ ሌላ ረሱል፣ የሱፊይ ሌላ ረሱል የሚባል ነገር የለም። ወኪታቡና ዋሂዱን ቁርአን ነው፣ መጽሐፋችንም አንድ ነው። ወቅብለቱና ዋሒዳ፣ ቅብላችንም አንድ ነው፣ ካዕባ ነው። ወሰላቱና ዋሒዳ፣ ሰላታችንም አንድ ነው፣ በቀን 5 ጊዜ እንሰግዳለን። በዚህ ኺላፍ የለም። ወሰውሙና ዋሂድ፣ ጾማችንም አንድ ነው፣ በአመት አንድ ወር ረመዳን እንጾማለን ሁላችንም። ወሐጁና ዋሂድ፣ ሐጃችንም ዋሂድ ነው፣ አንድ ነው ማለት ነው። ወዘካቱና ዋሂድ፣ ዘካችንም እንደዚሁ። የዓለም ሙስሊሞች በዚህ ሁላችንም እንመሳሰላለን። ስለዚህ ብዙ አንድ የሚያደርጉን ነገሮች እያሉ ጥቂት እኛን ሊለዩን በማይችሉ ነገሮች መለያየት የለብንም እያልኩኝ ኢንሻአላህ የዛሬውን ትምህርት እዚህ አቆማለሁ። ሹክረን ሊስማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።